እንደሰራች ታሳይ እስኪ።
አበሻ ቤት እንዴ አንቺ እቺ እኮ ደፋር ናት። እዛ እኔ የኛ ቤተሰብ ነው እዛ ሲያረር የሚኖር አለ፣ ሆቴል እንትን ያላቸው ምግብ ቤት። ምንም እኮ አታውቀውም። ጆሮዋን ቢቆርጣት አታውቀውም የት እንደሆነ። ቤተሰቤ ነው ብላለች እኮ። ደውዬ እኮ እኔ ስጠይቀው እንዴ እና ከካፈርኩ አይመልሰኝ ነዋ ምን ላድርጋ ላይ በደንብ ማዘሬን ምናምን በደንብ የእኛ ሱቅ፣ እነሱ ሱቅ ነበራቸውና እነሱ ነው ለእኛ ሱቅ የሚያከፋፍሉ። Banana፣ ማንጎ ምናምን ይገባ የለ ከእንትን እሱን ምናምን ለእኛ ሱቅ የሚሰጡን እነሱ ነው ነበር። እና እናቴንም አባቴንም በደንብ ያውቃቸዋል። በደንብ በደንብ። እኔ አንተ የት ታውቃታለህ ስለው በቃ አስገብታ እንደዛ ስትጠይቀኝ ምን ልበል ታዲያ አለኝ።
አላቅሽም አይላትም።
እንዴ በጣም በቃ እንዴት ብሎ ያውራኝ። በቃ እኔ አሳቃ ኧረ እኔ የት አባቱ አውቃታለሁ ነው ያለ። ደውለሽ ጠይቂው አንቺ ከካ
ሰው እኮ በቃ አፏ ባለጌ ስለሆነ በጣም ብዙ ሰው ይፈራታል። እንደውም
አውቀዋለሁ ዘመዴ ነው ምናምን፣ አውቀዋለሁ ዘመዴ ነው ምናምን ብላ two three ትይዝሻለች። የሌለ አያውቋትም እኮ፣ ጎንደር ምን እንደሆነ እንኳን አታውቀውም። እሷ የምትናደድ ምን መሰለሽ፣ ጎንደሬ አይደለሽም ስትያት ነው በቃ።
አይደለችማ፣ አይደለችም። ከሆነች ጎንደሬ እንዲህ አይነት ባህሪ የለውም። ጎንደሬ ጎንደሬ ላይ
ጎንደሬ አይደላችሁም ስንባል አላለቀስነ አንደጋግም ወሬ፣ ሻዕቢያ ናችሁ ስንባል okay ብለን የተቀበልነው that's it በቃ። አሁን ትመጣና እናንተ ኤርትራዊ ናችሁ ብላችሁናል። እንዴት ነው እነ መማር ጋር ሂደን fundraising የምንረዳው? ሂደን እንዴት እኛ ከረዳን ሻዕቢያዎችን ነው የምንረዳ። መርዳት
ለጎረቤትሽ ብር ላኪ። ይሄን የእነሱን fundraising የት እንደሚደርስ TikTok ግማሹን ነው ለራሳቸው
ጎንደር ላይ እኔማ የአማራ ህብረተሰብ የሚረዳ ከሆነ ለራሱ በትክክል ነው እንጂ የምትረጅ እዚህ TikTok ሌባ ጠቅላላ እኮ ነው ያለው። ማን ነው ለማን የአማራን ህብረተሰብ የሚረዳ? ምድረከካም ሌቦች ለራሳቸው
ስንት ነገር ሰምተናል፣ ሁሉን ነገር ሰምተናል። አንናገርም፣ በራሳቸው ህይወት አንገባም ብለን ነው። መርዳት ካለብሽ ለአንድ ለቤተሰብሽ ልከሽ በእንደዚህ አይነት ባንክ ለከሌ ያስገቡልኝ ብቻ ነው ለሚረዳው ለዋናው ሰው። ከዛ በተረፈ ቲክቶክ ላይ ለመታወቅ ነው የሚረዳው፣ ረዳ ለመባል። አየን እኮ ሰው ተቸግሮ መጥቶ የሚረዳው አጥቶ ሲሰደድ።
ለመታየት ነው። እዚህ ጋር show up ነው guys፣ show up።
አያስፈልግም፣ እሱም አያስፈልግም። መርዳት ካለብሽ በግልሽ እርጂ፣ በግልሽ በራስሽ ሀገርሽ ነው ታውቂዋለሽ ለማን እንደሚሰጥ። እኔ እኮ እናንተ ጥርሳችሁን ነቅላችሁ ትርሳችሁ የተቀበረ ጎንደሬዎች እያላችሁ ከመሬት ተነስተው ጎንደሬ ነን ደግሞ game ሊጫወቱ ሲሉ የሚጎነድሩት ነገር እኮ ነው ግራ የገባል። የአማራ ይሄን ያህል ሞኝ መሰላቸው እንዴ? የዋህም ቢሆን እኮ ብልህ ነው።
ይወዳሉ በቃ ለማሳየት ለሰው በቃ ለመታየት ለማሳየት መጋጋጥ በቃ።
ቁጭ ብለው እየመዘገቡ ብር እየሰጡ ነው። እኔ ድሮ ድሮ የሰጠሁት ይቆጨኛል። ብሞት አልሰጥም ታሁን በኋላ ለእነኝህ ባለጎች።
ኩርቱ ፌስታል ሙሉ የ tobacco smoke ይዞ በጊዜው አጨስ ነበር ብለሽ ያንን ሁሉ ይዘሽ ትመጫለሽ።
ኧረ በእናትሽ አንዳንድ ጊዜ አሁንም ዝም የምትልበት ቀን አለ።
ማጨስ እኮ ሁሉም ሰው እኮ አጭሶ ሊሆን ይችላል። ሺሻ ምናምንም እኛም እኮ እናጨሳለን እና big deal አይደለም እኮ ግን።
ሺሻ ማጨስስ normal፣ ግን እሷ weed ነበረ የምታጨሰው ሚዲያ ላይ።
እኔ አሁን ብትጠይቂኝ weed ምንድን ነው ብትይኝ እኔ የምሬን ነው የምነግርሽ። ካፌ ማስገብቼውም አላውቅም እንደዚህ አይነቱ። ለዛ ነው ማንም ሰው ሲመጣ ማይሰብርሽ። በቃ እንደዚህ አይነት ነገሮች የምትጠቀሚ ከሆነ ልጆችሽን ታጫለሽ፣ mentality ትጎጃለሽ፣ ጭንቅላትሽን ብዙ ነገር ይደርስብሻል። በቃ እንደነዚህ አይነት ነገሮች የምናረገ በዛ የሚደበቁ ሰዎች አሉ። ችግር ሲመጣባቸው